ሐና በዕብራይስጥ ጸጋ ማለት ሲሆን ልጅን እጅግ የምትመኝ ነገር ግን ለብዙ ዓመታት ልጅ ሳታይ ልቧም በሐዘን የተሞላ ነበረች። ሐና በመጽሐፍ ቅዱስ ውስጥ መፀነስ ያልቻለች ብቸኛ ሴት ሳትሆን የአብርሃም ሚስት ሳራ፣ ርብቃና ባለቤቷ ይስሐቅ ለ20 ዓመታት ያህል መፀነስ አልቻሉም። የያዕቆብ ሚስት ራሔል፣ የማኑሄ ሚስት ስሟ በመጽሐፍ ቅዱስ ውስጥ ባይጠቀስም የሳምሶን እናት። በአዲስ ኪዳንም ኤልሳቤጥና ባለቤቷ ዘካርያስ አሉ። ኤልሳቤጥ በኋላ መጥምቁ ዮሐንስን ወለደች። ስለዚህ እነዚህ ሴቶች ሁሉ በተለያየ ጊዜ ልጅ በማጣት ተሰቃይተዋል። እናም ብዙ ሰዎች ሊያጋጥማቸው የሚችል ክስተት ነው። ነገር ግን እዚህ የሐና ታሪክ ላይ ጌታ ማዕፀኗን ዘግቷል ይላል። መገንዘብ ያለብን ነገር ቢኖር እግዚአብሔር የሕይወት ፈጣሪ ነው። የሕይወት ፈጣሪ እንደመሆኑም አንዲት ሴት እንድትጸንስ የመጨረሻው ወሳኝ እሱ ነው። ነገር ግን እዚህ በሐና ሕይወት ያደረገው ነገር ማኅፀኗን የዘጋው የሀገርን ታሪክ የሚለውጥ ወንድ ልጅ እንድትወልድ ያዘጋጃት ነበር። በአንደኛ ሳሙኤል ምዕራፍ 1 ቁጥር 10 ላይ እርሷም በልቧ ትማረር ነበር፣ በእግዚአብሔር ፊት ጸለየች፣ ጽኑ ለቅሶም አለቀሰች ይላል። እርሷም አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ፣ እኔንም ባትረሳ፣ ለባሪያም ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ አይደርስም ብላ ተሳለች። ይህ የተሳለችው ስዕለት የናዝራዊ ስዕለት ነው። አንድ ግለሰብ ለራሱ የሚሳላቸው ስዕለት ሲሆን ሐና ግን ስለምትወልደው ልጅ ተሳለች። ከማኑሄ ሚስት ጋርም በጣም ተመሳሳይ ነው። እሷም ለሳምሶን በእግዚአብሔር ፊት የናዝራዊ ስዕለት ተስላ ነበር። ይህ ስዕለት ሶስት መሰረታዊ ክፍሎች ሲኖሩት፣ አንደኛው ይህን ስዕለት የገባ ሰው ወይን ጠጅና የሚያሰክር መጠጥ መቅመስ የለበትም። ሁለተኛው ወደ ሞተ ነገር ወይ ሬሳ ጋር አይቀርብም። የወዳጅ ቀብርም ቢሆን አይገኝም። የሞተ እንስሳ ጋር አይደርስም። ካስታወሳችሁ ሳምሶን ይህንን ተላልፏል። ሶስተኛው ደግሞ ጸጉርን አለመቆረጥ። ይህም ሰው ሲያይ እነዚህ ሰዎች የናዝራዊ ስዕለት የተሳሉ ናቸው ይላሉ። የሰራዊት ጌታ እግዚአብሔር ሆይ የሚለው ቃል በመጽሐፍ ቅዱስ ውስጥ ለመጀመሪያ ጊዜ የተጠቀሰው በአንደኛ ሳሙኤል ቁጥር 3 ላይ ቢሆንም የሰራዊት ጌታ ብላ ለመጀመሪያ ጊዜ የጸለየች ሐና ናት። ሐና ችግርን ተቋቁማ ለእኛ መልካም ምሳሌ የሆነች ድንቅ ሴት ናት። እሷ ልጅ አለመውለድ በሚያስከትለው ሕመም ምላሽ ብቻ ሳትሆን የሕይወትን ጥልቅ ብስጭት እንዴት መቋቋም እንዳለብን ታሳየናለች። ከሐና ምሳሌ ጥቂት ነገሮችን እዚህ ላይ ልጠቁም። ይህንን የምናየው በአንደኛ ሳሙኤል ላይ ነው። እሷ የምታስተምረን አራት ነገሮች አሉ። ጸሎት፣ ጽናት፣ ምስጋናና ትዕግስት ናቸው። ከእነዚህ አራቱ ነገሮች እያንዳንዳቸውን ባጭሩ ስንመለከት የመጀመሪያው ጸሎት ነው። ሐና የምትጸልይ ሴት ነበረች። ከመጀመሪያው ምዕራፍ ከቁጥር 10 እስከ 13፣ 16፣ 26 እና 27 ላይ እነዚህ ሁሉ ጥቅሶች ስለ ሐና ጸሎት ይናገራሉ። ልጅ ስለፈለገች ብቻ አልነበረም የምትጸልየው። ምንም እንኳ ልጅ ብትፈልግም ግን የምትጸልየው ለተጎዳ ልብ ብቸኛው መፍትሄ እግዚአብሔር መሆኑን ስለምታውቅ ነበር። እሷ እንደምትታወቀው በሳሙኤል መጽሐፍ ምዕራፍ 1 ቁጥር 10 ላይ ነፍሷ የመረረ፣ ቁጥር 11 ላይ ደግሞ የተቸገረች ሴት ትላለች። ቁጥር 15 ላይ ደግሞ መንፈሷ ሐዘንተኛ የሆነች ሴት እንደሆነች ትገልጻለች። ቁጥር 16 ላይ ደግሞ በሐዘን ውስጥ ያለች ሴት የምታውቀው ነገር ቢኖር የልቧን ጥልቅ ችግሮች ባሏም ሆነ ጓደኞቿ፣ ማንም አማካሪ፣ ካህኑ ኤሊም የልቧን ጥልቅ ችግሮች ሊፈውሱላት እንደማይችሉ ነው። ሌላው ሐና ያሳየችን ነገር ጽናት ነው። ይህም ማለቴ በዙሪያዋ ያሉ ሰዎች የሚናገሩትን ነገር ሁሉ ችላ ብላ ጌታን መፈለግ ቀጠለች። በሕይወቷ አጠገብ ያሉ ሰዎች የሚያበረታቱ አልነበረም። በመጀመሪያ ባሏን ሕልቃናን እንጥቀስ። አንቺ ለምን ታለቅሻለሽ? ከ10 ወንዶች ልጆች አልሻለምን? ብሎ ይጠይቃታል። ሊረዳትም አልቻለም። ከዚያም ፍናና ታበሳጫት ነበር። በምዕራፍ 1 ቁጥር 6 ላይ ስለዚህ ሐና ከዚህ ጋር እየተፋለመች ነበር። ከዚያም ወደ ቤተ መቅደስ ስትሄድ ካህኑ ኤሊ ስትጸልይ አይቶ የሰከርሽ ሴት ነሽ ብሎ ይወቅሳታል። እሷም እኔ አልሰከርኩም፣ ወደ አምላኬ እየጮኩ ነው አለች። ሕልቃና ሞከረ፣ ግን ሊረዳት አልቻለም። ፍናና ደግሞ ሆን ብላ አሰቃየቻት። ኤሊም ተሳስቶ ፈረደባት። ይህን ሁሉ እየሰማች ሐና ግን ታገሰች።
እነዚህ ሰዎች በእግዚአብሔር ላይ ከመታመን ሊያግዷት አልቻሉም። በዙሪያዋ ያሉ ሰዎች የሚያበረታቱ አልነበረም። እሷ ጌታን መታመን ቀጠለች። የምታስመሰክርልን ምስጋናዋ ነው። ቁጥር 19 ላይ እንደገና ከተመለከታችሁ ማልደው ተነስተው በእግዚአብሔር ፊት ሰገዱ፣ ከዚያም ተመልሰው ወደ ቤታቸው ወደ ራማ መጡ ይላል። እግዚአብሔር ጸሎቷን ከመመለሱ በፊት እዚያ ጌታን ታመልካለች። እግዚአብሔር ጸሎታችንን በሚመልስ ጊዜ ማመስገን ቀላል ነው። ነገር ግን ጸሎት ያልተመለሰ በሚመስልበት ጊዜስ? ሌላው አስፈላጊ ነገር ደግሞ ትዕግስቷ ነው። ምክንያቱም ቁጥር 20 ላይ የመጸነሷም ወራት ካለፈ በኋላ ይላል እንጂ በሚቀጥለው ወር ወይም ወዲያውኑ አይልም። ዳዊት በመዝሙር 27:14 ላይ እግዚአብሔርን ተስፋ አድርግ ይላል። በመዝሙር 135 ደግሞ ተስፋ አደርጋለሁ ይላል። ስለዚህ ብዙ ነገሮችን አሁን ብንፈልግም በትክክለኛው ጊዜው ጌታን የመጠበቅን ስርዓት መማር አለብን። እሷ ጸሎትን፣ ጽናትን፣ ትዕግስትንና ምስጋናን አስተምራናለች። ሕልቃና በየዓመቱ ወደ ሴሎ ወደሚገኘው ድንኳን ይሄድ ነበር። ሐና ግን ለትንሽ ጊዜ ልጁን ለአንዴና ለመጨረሻ ጊዜ ለመስጠት ዝግጁ አልነበረችም። ለጥሩ ምክንያት ነው። ልጅን በሌላ በኩል ደግሞ ጡት እስኪተው ድረስ መጠበቅ ትፈልግ ነበር። ልጁ ጡት እስኪተው ድረስ አልሄድም፣ ከዚያም በጌታ ፊት አቀርበዋለሁ፣ ለዘላለምም በዚያ ይኖራል አለች። ባሏ ኤልቃናም የሚበጅሽን የሚመስልሽን አድርጊ፣ ጡት እስኪተው ድረስ ጠብቂ፣ ጌታ ቃሉን ያጽናል አላት። በሌላ አነጋገር ለእግዚአብሔር የገባችውን ስዕለት እንድትፈጽም እየነገራት ነበር። ሐና ልጇ ጡት እስኪተው ድረስ አብራው ቆየች። ሳሙኤል በዚያ ጊዜ ስንት ዓመቱ ይሆን? በትክክል ባይታወቅም የተለያዩ ነገሮች ሲጻፉ እናያለን። የመጽሐፍ ቅዱስ ምሁራን በ2 ዓመቱ ጡት እንደተወ ይናገራሉ። አንዳንዶች 3፣ አንዳንዶች ደግሞ 5 ይላሉ። በተለይ ለዓመታት ለጸለየችለት ልጅ መስጠት የእናት ልብ ምን እንደሚሰማ መገመት ትችላላችሁ። ትንሹን ልጇን ወደ እግዚአብሔር ቤት ወስዳ ለካህኑ ኤሊ አሳልፋ ለመስጠትና በዚያም ድንኳን ውስጥ እንዲያድግ ለማድረግ ዝግጁ ሆነች። ይህ ቀላል ነገር አይደለም። መጽሐፍ ቅዱስ ስናነብ ለእሷ ቀላል ይሰማን ይሆናል። እውነተኛው ሕይወት ያላት ሰው፣ እውነተኛ ስሜት ያላት፣ እውነተኛ ቤተሰብ ያላትና በእውነትም የጸለየችለት ልጅ ያላት ናት። አሁን ደግሞ እዚህ ለጌታ የገባችውን ስዕለት ልትፈጽም። በምዕራፍ 1 ቁጥር 24 እና 28 ላይ ሐና እግዚአብሔርን ማን እንደሆነ በማሰብ ታመሰግነዋለች። ጌታ ሆይ ልጅ ለምኜ ነበር፣ ወንድ ልጅም ሰጠኸኝ። አሁን ደግሞ ጡት ተወ፣ ለአንተ እሰጠዋለሁ፣ ወደ ጌታ ድንኳን ወስደዋለሁ ትላለች። በምዕራፍ 2 ላይ ያለው አብዛኛው ክፍል የሐና ጸሎት ወይም ምስጋና ነው። ስለዚህ ምዕራፍ 2ን ስንመለከት ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ብሎኛል። ቀንድ የጥንካሬ ምልክት ነበርና የእኔ ጥንካሬ በጌታ ነው እያለች ነው። እንደ ጌታ ያለ ቅዱስ የለም፣ ከእርሱ በቀር ሌላ የለምና። በቁጥር 10 ላይ ለንጉሥም ኃይል ይሰጣል፣ የመሲሁንም ቀንድ ከፍ ከፍ ያደርጋል ይላል። እዚህ ላይ እየተናገረች ያለችው የትንቢት ቃል ነው ስለ ጌታችን ኢየሱስ። በዚያን ጊዜም ገና ምንም አይነት ንጉሥ አልተመረጠም ነበር። የመጽሐፍ ቅዱስ ምሁራን እንደሚሉት ይህ በመጽሐፍ ቅዱስ ውስጥ ስለ መሲሁ የመጀመሪያው ትንቢት ነው ይላሉ። ምክንያቱም በመሲህ የሚለው የዕብራይስጥ ቃል ማሺያክ ማለት የተቀባ ማለት ነው። እኛ ክርስቶስ ወይም የተቀባ ብለን እንተረጉመዋለን። እግዚአብሔር ለንጉሱ ጥንካሬ ይሰጣል፣ የተቀባውንም ማሺያን ቀንዱን ከፍ ከፍ ያደርጋል ትላለች። ይህ ከመሲሁ ጋር በተያያዘ ከሚነገሩት የመጀመሪያዎቹ ትንቢታዊ መገለጫዎች አንዱ ነው። በሚቀጥለው ቁጥር 11 ላይ ደግሞ ኤልቃና ወደ ራማ ወደ ቤቱ ሄደ፣ ሕፃኑ ግን ይኸውም ሳሙኤል በካህኑ በኤሊ ፊት ጌታን ያገለግል ነበር ይላል። ሐና ስለሚመጣው ንጉሥ ስለ መሲሁ እርሱ ከመምጣቱ በፊት በትንቢት ትናገራለች። ምክንያቱም የነገስታት ንጉሥና የጌቶች ጌታ የሆነው የመጨረሻውም ንጉሥ ታመልካለች። የሚመጣውን እግዚአብሔርን ታመሰግናለች።
የሐና እንባ ወደ ደስታ ተለወጠ፣ ጸሎቷም ወደ ምስጋና። ሳሙኤልን ጌታን እንዲያገለግል ሰጠችው፣ እግዚአብሔርም ከዚያ በላይ ሰጣት። በኋላም እግዚአብሔር ሐናን በብዙ ልጆች፣ በሦስት ወንዶችና በሁለት ሴቶች ልጆች ባረካት። የሐና እምነትና ትዕግስት በፍቅር ቤተሰብ ተከፍሏል። ታሪኳም ማረጋገጫ ነው። ሐናን የሰማ አምላክ ዛሬም ይሰማችኋል። የሐና ታሪክም በጥቂቱ ይህን ይመስላል።